ተመልካቾች አንስተዋል።
ነገ ጠዋት እሷ የፈለገችው ቦታ ላይ ምርመራ ቦታ ላይ ሄደን የእሷ ናሙና፣ የኔ ናሙና እና የልጆቹ ናሙና ይወሰዳል።
አገባሻለሁ የሚል ቃል አንስተህ ነበር። ማርያምን አገባሻለሁ ነው እንደውም ያልካት።
አገባሻለሁ፣ እንጋባለን ገና ማርያምን እንጋባለን። አገባሻለሁ። ይሆን ያለች እኔ በቃ ይህን ነገር የምነግርህ አለች። ቤተ ክርስቲያን ሄደን በቃ እናዝዝላሉ ለአንተ ያለች።
ሌላውና በጣም መጠየቅ የምፈልገው አንተን፣
እሺ።
ትወዳታለህ ኪያን?
የትኛው ቦታ ላይ ነው ድጋሚ የተቀየረው የተጨበረበረው? አንተ በዘር ጉዳይ ላይ ማን ነው ገንዘብ ሰጥቶ የሚያስቀይረው? ለምን መጣሁ ሲጃ ለምን መጣሁኝ?
በዛ ሰዓት በዛ ዕለት የተወለዱ መንታ ልጆች እንደሌሉ ተነግሮኛል።
በጣም ጥሩ ልጅ ነች። በጣም ከኔ ጋር ጥሩ ጊዜ ጥሩ መጥፎም ጊዜ አብረን አሳልፈናል። አሁንም አሁንም ነው የምልህ እደግፋታለሁ። ነገ ጠዋት ነገ በጠዋት እኔ ዝግጁ ነኝ። እኔ ገንዘቡን እከፍላለሁ። እንሂድ አብረን ሶስተኛ ማለት ነው። ካስፈለገም አራተኛ መሄድ የምችል ሰው ነኝ እኔ። ትምጣ ነገ ጠዋት። አሁን ደውላት please፣ ስልኳን ካነሳችና።
አዎ፣ የገንዘብ ጉዳይ ምናምን ሳይሆን አሁን እዚህ ጋር ይሄ ጥያቄ ቅድምም በመግቢያችንም ነግሬ ነበረ። በጣም ብዙ ሰዎች አንስተውታል፣ ተመልካቾች ብዙ አንስተውታል። ምክንያቱም በመደወልም በጽሁፍ በመላክም በጣም ብዙ ጥቂት የማይባሉ ሰዎች ይህን ጥያቄ አንስተዋል። ምክንያቱም ልጆች ድንገት ተቀያይረውባት ሊሆን ይችላል እንጂ በዚህ ደረጃ የሚለውን ሀሳብ አንስተዋል። ለአንተም ቅድም ገልጬልህ ነበረ፣ ለተመልካቾችም ገልጬ ነበር። ይህን ጥያቄ አቀርብላታለሁኝ ለኪያ ፈቃደኛ ከሆነች ማስገደድ አንችልም። እንዳልኩ ያው እሷ እኛ ጋር የመጣችበት የመጀመሪያው ጥያቄ ግልጽ ነው አይደለ? አንተ የልጆቹ የእነዚህ ሁለት መንታ ልጆች አባት እንደሆንክ ይጣራልኝ ነው ያለችው። ይህን ጥያቄያችሁን አስተናግደናል። አንተም ጥሪያችንን ተቀብለህ መጣ፣ ምርመራው ተካሄደ። ከዛ በኋላ ይሄ የሆነው ይሄ አሁን አዎ እንዳልኩ በቤተሰቦች መንታ አለ እናንተ ቤት?
0% ከአንዴ ሁለት አዎ።
አለ መንታ።
የኔ ታላቅ ወንድም መንታ ልጆች አሉት፣ ሴቶች አሉ ልጆች። ካናዳ የሚኖሩ መንታ ልጆች አሉት። ከእሷ መንታ ልጆች ደግሞ አሉ። የሚገርም ነገር የእሷም ደግሞ መንታ ልጆች አሉ።
በቤተሰቦች አለ በኪያም?
አዎ ነግራኛለች። እህቱ እንዲያውም አንደኛዋ እህትየዋ መንታ ልጅ አላት እና መስሎን ነበር። እኛም ይኸውልህ ምን አለ መሰለህ እዚህ ላይ አሁን ምን አለ መሰለህ እሷ ስትወልድ ማለት ነው ቤተሰቦቼ ለምን refuse አደረገች? አዳምጥ እሺ። ቤተሰቦቼ እንዳይቀርቧት ነው ያደረገችው። አውሬ በቃ ሆነች፣ አውሬ ሆነች። እና ለምንድን mother በጣም ጓጉቷ ነበር። በጠዋት እዛ እንግሊዝ ሀገር እኔ ጋር ስልክ እየደወለች ወይኔ እቺ ልጅ ምን ስልኳን የማታነሱ ተጨንቀው ነበር በጣም። እሷ ግን ስማ ጠፋች። እዚያ ገብተዋል ቤተሰቦቹ እንደዚህ አድርገው ምናምን። ልጅ የለሽም ክፍለ ሀገር?
ልጅ የለኝም። ልጅ አለኝ ብዬ ብዙ ሰውን ነው በቃ።
እርግጠኛ ነሽ?
እየነገርኩ እኮ ነው ለሚዲያ።
ሚኪያስ የሚባል ልጅ የለሽም?
የለኝም።
እሺ።
ጤናዋን ይስጣት። እዛ ክፍለ ሀገር አንድ ልጅ አለኝ። ለእሷ ልጆቼ ልኬ ስራ እየሰራው ልጆቼን አሳድጋለሁ።
ከልጄ ጋር አብሮ ነው የሚያድጉ ልጆቹ ነው ያለችው። እሺ አዳምጥ ሊሆን ይችላል። አንተ አዳምጠውን ድጋሚ መለስ ብለህ ማለት ነው። እኔ ውሸታም፣ ሌባ፣ አጭበርባሪ ብሆን አልመጣም ወደዚህ ሀገር። ለምን እመጣለሁ? አንተ እኮ የዘር ጉዳይ እኮ ነው፣ የዘር ጉዳይ እ ለምንድን ነው የምመጣው?
ልጆች አለመሆናቸው አናደዋል። ይህን ነበር ቅድም የጠየኩህ። አንተ አሁን በሌላ እንዴት
በጣም አናዶኛል። በጣም አናዶኛል። ለምንድን ነው ታውቃለህ?
ፈልገህ ነበር ልጆች እንዲሆኑ?
በጣም ፈልጌ ነበር። እኔ ልጅ የለኝም by the way። ሁሉም ቤተሰቦቻችን ሰባት ነን፣ ሴቶችም ወንዶችም ሁሉም ልጆች አሏቸው። የአሜሪካ የሚኖሩ አሉ፣ ካናዳ እዚህም አሉ ምናምን እና ሁሉም ልጆች አሉ። እኔ ብቻ ግን ልጅ የለኝም። Mother በጣም ጓጉታ ነበር። እግዚአብሔር ምስክሬ ነው የምልህ፣ በጣም ጓጉታ ነበር።
ታሪክም የለህም የልጅ ታሪክ?
ምን አለ መሰለህ እዚህ ጋር እና እሷ ደግሞ ግልጽ ሆና ማለት ነው የሚያስገድዳት ሰው የለም። የልጆች ተናገሪ አትናገሪ ምናምን ነገር እንደዚህ ያን ነገር የለም። ጠይቀት እኮ ነው ባለፈው አለ እንዴ አባታቸው ማን ነው ብያት ነበር። እሱ ሚዲያ ላይ የሚነገር አለም ገለመሌ ጆካን ያደረገችው እና እንደዚህ ጆካዎች አይሰሩትም። አሁን የመጣሁት እኔም ገብተዋል። ማነው ይመጣል እንደዚህ ቁጭ ብሎ የሚያዋራ?
ማን ያለው ንገረኝ። ማን ያለው? የእነዚህ አባት ደግሞ መታወቅ ደግሞ አለበት ደግሞ፣ ወይ ደግሞ ካላወቀችው ወይ ጨብሳ ምናምን የሆነ ነገር አድርጋም ከሆነ መናገር አለባት። እኔ ግን ነገ ጠዋት አብረን እንሄዳለን። እንደገና ሶስተኛ እሄድላታለሁ። ይህን ያህል ልብ ያለ ሰው አይገርምም። እኔ እኮ አንተ ደፋር እኮ ነኝ እኮ፣ ችግር የለብኝም። እኔ በቃ በማንም አይደለም ወጪውን እችላለሁኝ። እኔ እንሂድ። ከእሷ ደግሞ ነገ ጠዋት ከእሷ ናሙና ይወሰዳል።
ይሄ የእሷ ፍላጎት ላይ የተመሰረተ ነው። በነገራችን
አይደለም፣ no, no, no፣ አይደለም።
ልጆቹ
ልጆችዬ እንግዲህ አሁን እንደሰማችሁት ነው ማለት ነው። እንግዲህ ያላሰብነው ነገር ሁሉ የተጎተተ ነው። አሁን እንግዲህ ዮናስም ቀርቧል። ሆስፒታሉም ተጠይቆ ምንም አይነት መንታ ልጆች የሉም፣ በዛን ሰዓት የተወለዱ መንታ ልጆችም የሉም፣ ሴቶችም የሉም ተብሎ ሆስፒታሉ መልስ ሰጥቷል ማለት ነው። እና ውዶችዬ እንግዲህ አሁን እዚህ ጋር ይሄ ልጅ እውነት ከሌለው ምንድን ነው? በዛ ላይ ደግሞ እሺ ምን አይነት ነገር ሚስጥር ቢኖራት ነው ቤተ ክርስቲያን ሄጄ ነው ላንተ የምናዘዝልህ? ሌላ ሰው አለ ማለት ነው። በቃ በእርግጠኝነት ወደዛ ወደዚህ እየዘበራረቃችሁ የሰውን ሀሳብ የምትሰርቁ፣ ልጅቷንም ደግሞ እንድትክድና እንድትዋሽ የምታደርጓት ሰዎችም ጥሩ አይደለም። ምክንያቱም ለእሷ ጎል የሚያስገባትን ነገር አታድርጉ። እውነቴን ነው ምለው። እዚህ ጋር ልጁ አሁንም ቀርበዋል ሚዲያ ላይ ለሶስተኛ ጊዜ። እንግዲህ ነገ ሂደን ወይም አሁን ወይም ነገ ሂደን እንመርመር ብለዋል። አሁንም ሶስተኛ ጊዜ ይህን አክል ጥግ ድረስ እውነትን እየተጋፈጠ ያለ ልጅ ነው። ችግር የለም ብለዋል። ልጆቹ የኔ ቢሆኑ በጣም ደስተኛ ነኝ፣ እንደውም አለመሆናቸው ተናድጃለሁ፣ እናቴም ጓጉታለች አለ። እነሱ ይሄን አክል ልጅ ይፈልጋሉ። ይሄ ልጅ ምንም የለውም፣ ሁሉም ልጆች አላቸው፣ እኔ ብቻ ከቤት ውስጥ ልጅ የለኝም ብለዋል። ገባችሁ? እና ይሄ ልጅ ይህን አክል ጥግ ላይ ድረስ እየሄደ በጣም ምስኪን ልጅ ነውና ሊክድ የፈለገ ሰው አይደለም። ሲጀምር መካድ ከፈለገ እኮ አይመጣም ወደ ኢትዮጵያ። ስልኩን ዘግቶ ወደዛ ሂጂ የራስሽ ጉዳይ ብሎ ይቀመጣል። አገባሻለሁ ያላትን ደግሞ አያገባትም፣ እንደማያገባት ተናግሯል። በቃ እሷን ለማጽናናት ብዬ ነው፣ ብዙ እህቶች አሉኝ፣ ለእሷ ሞራን ብዬ ነው ብለዋል። ብዙ ነገር ስትዋሽ ሁሉ እሺ ያልኩትም ሁሉን ነገር አውቄ ነው፣ እሷን ላለማሳፈር ነው ብሏል ማለት ነው። አሁን እንግዲህ ሚዲያ ላይ የእሷን ሞራን ለመጠበቅ ነው ብሏል። ልጅ እንዳላት ሚኪያዝ የሚባል ወንድ ልጅ እያላት እንግዲህ ልጅ የለኝም ነው ያለችው። ይሄን ሁሉ እና ብዙ ነገር ትዋሻለች። ኪያ ውሸት ለአንቺ ጥሩ አይደለም። እውነቴን ነው ምልሽ፣ በኋላ ዋጋ ያስከፍልሻል። አሁን እንግዲህ ሶስተኛ ይኸው ልጁ ሶስተኛ እያለ ነው። አንቺም እያልሽ ነበረ ሶስተኛ የተባለ ሰዎች የሚመክሩሽ ነበረ። ለማንኛውም ይም አለ ያም አለ ለአንቺ ጥሩ አይደለም። እውነትና እውነቱን አውጪ፣ የልጆችሽን አባት አውጪ፣ ትክክለኛውን ለሱ እናዘዛለሁ ትያለሽ። መጀመሪያም የተናገርሽው አለ፣ ለእህትየው ባል የተናገርሽው አለ። አንቺ መንታ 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 ነገሮችን ተናግረሻል። የምንሰማው በጣም ብዙ ውሸት ያለው አንቺ ከተናገርሽው ውስጥ ነው ያለ። እነዚህ ሰዎች ከሚናገሩት ውስጥ የአንቺ ደግሞ ይብሳል። አሁን ሶስተኛም እንሂድ እያለ ነው ይሄ ልጅ። አሁንም ልጅ ካልሆነስ፣ የእሱ ልጅ ካልሆነስ፣ አሁንም ዜሮ ከሆነስ? ለማስታወስ ሞክሪ። የሆነ ነገር እኔ በጣም እየተጠራጠርኩ ያለሁት ድንገት አስክረዋት አደንዝዘዋት የሆነ ነገር አድርገዋት ሳታቅ አብረዋት ተኝተው ተገናኝተዋት እንዳይሆን፣ ወንዶች ደፍረዋት እንዳይሆን ሳታቅ በስካር መንፈስ ውስጥ እንጂ እኔ እንጃ። ይህን አክል ጥግ እነሱ እንደዚህ እውነትን ይዘው ይሄዳሉ። እሷም እውነት እኔ ጋ ነው ያለ ብላ እስከዚህ ጥግ ድረስ መሄድ እንግዲህ አናቅም፣ ፈጣሪ ያውጣል። እና ለሱስ ዮኒ ላንተ እናገራለሁ ብለሽ ያልሽው ሚስጥር አሁን ላይ ወጣ። ቤተ ክርስቲያን ሄጄ እናዘዛለሁ። ተናዘዥ፣ ንገሪው። አባታቸውን ግን አውጪ። እሱ እስከ ሕግ ድረስ ሄዳለሁ። የእነዚህ ልጆች አባት ካልታወቀ እኔ እስከ ሕግ ሄዳለሁ ብሏል። አዎ በሕግ ደግሞ ያስጠይቅሻል። ማለትም ይኸው ሁለቴ ሶስቴ ተመርምሮ አባት አልሆነም፣ አንቺ ደግሞ አባት ነህ እያልሽ ነው። በሳይንስ ማታምኝ ከሆነ ታዲያ በባህላዊ የት አባባ ታምራት ቤት እንሂድ እንዴ? እሱ ብቻ ነው እኮ የቀረ ነው ወይስ አደ ጎጃም ቤት እንሂድ? ማን ቤት እንሂድ? አሁን እኮ እሱ እኮ ነው የቀረ። በቃ ይሄ ባህላዊ ነገር ዋቴ ነገር ነው እንጂ የቀረ። ታዲያ ይሄ ነገር እንግዲህ ሁለቴ ተደርጓል፣ ሶስተኛም ሄዳለሁ ብሏል። አሁን ዛሬም ሶስተኛ ሊደረግ ነው። አንቺም ከልጆችሽ ጋር ተቀይሮ ነው የሚባለውንም አንቺም እምቢ ካላልሽ እሱ ይኸው እኔ ከፍላለሁ፣ እንመርመር፣ እሷና ልጇም እኔም ሶስተኛ ይመርመር ብሏል። ጸጉር ካላችሁ ውሰዱ፣ ደም ካላችሁ ውሰዱ ከፈለጋችሁት እንግዲህ እሱ መረመራለሁ ብሏል ማለት ነው። ይሄን ሁሉ ጥግ እየሄደ ነው ይሄ ልጅ እውነትን ይዞ።
ልጆቹ ቢሆኑ ሁላችንም ደስ ይለናል። እሱም በእነሱ በተለይ ደስተኛ ናቸው። እኛም የእነዚህ ልጆች አባት በጣም እንፈልገዋለን። አንቺ ብቻ ሳትሆኚ ልጆቹ ስለሚያሳዝኑ አባታቸውን ስለሚፈልጉ ግድ ነው። ግን ኪያ ወደዛ ወደዚህ ከምትይ እውነቱን አውጪ። እነዚህ ሚዲያ ላይ ቁጭ ብለው በእኔ ስም አትሸቅሉብኝ፣ እኔ ገንዘብ መሰብሰቢያ መለመኛ አይደለውም፣ ፎቶዬን እየለጠፋችሁ በየቲክቶኩ እንዳትለምኑኝ ብሎ አስጠንቅቋል ማለት ነው። በእኔ ስም እንዳትለምኑ ልመና፣ መርዳት ካለባችሁ እርዷት እሷን እንጂ የኔም ፎቶ እየለጠፋችሁ እኔ አልካድኩም። ቀርብ ያለው ሚዲያ ላይ ሁሉን ነገር አድርግ ያለው አሁንም እመረምራለሁ። እውነትን ይዤ ነው ያለሁት። የውሸት ነገር ማጭበርበር እየሰማችሁ እኔን ስሜን እንደ አታጥፉ፣ ከዚህ በኋላ ያከሳችኋለሁ ብሏል እሱ ማለት ነው። እንግዲህ ተናግሯል ማለት ነው። ይሄ ልጅ እውነት አለው። እውነቴን ነው ምለው። ኪያ 10 ጊዜ ቢመረመርም አባት ካልሆነ አባት አይደለም። አባት በግዴታ አይመጣም። አባት በፍለጋ አይመጣም። ዳቦ አይደለም ገዝተሽ አታመጭም አባትን። ስለዚህ እውነቱ አንቺ ጋር ስላለ አባትነትን የምታውቂ አንቺ ነሽ፣ እውነተኛው የምታውቂ አንቺ ነሽ። እንግዲህ ከዚህ በላይ ልጁ እስከዚህ ድረስ ጥግ ሂዷል ማለት ነው። አንቺ ካመንሽ አመንሽ፣ ካላመንሽ እንግዲህ ፈጣሪ ያውጣ። ምንም ነገር ማድረግ አይቻልም። እስከዚህ ጥግ ድረስ እየሄዱ አንቺ ሌላ ነው የምትይው፣ እነሱ የሚሉት ሌላ፣ አንቺ የምትይው ሌላ። ህዝቡን አታወዛግቡ ማለት ነው። በኋላ ዋጋ ያስከፍላችኋል። በዛ ላይ ደግሞ ሁሉ ነገር ዋጋ የሚያስከፍለው አንቺ ላይ ነው። ለምን ካልሽ እናትነት ከባድ ነው። የልጆችሽ ጠባሳን ያስቀመጥሽላቸው አባታቸውን ላላገኘሽ፣ አባታቸው ተገኝቶ ላልወጣ የእነዚህ ህጻናቶች እጣ ፋንታቸው መጨረሻ ላይ አድገው ይሄን ቪዲዮ ያዩታል። የአባትሽንና የአንቺን ሰጣ ገባ፣ የአባታቸውን ነኝ ተብሎ ዮናስና የአንቺ ሰጣ ገባ ሚዲያ ላይ እነዚህ ልጆች ሲያድጉ ያዩታል። እነሱ እንኳን ባያዩት ከእነሱ ከፍ ያሉት ታሪኩን የሚያውቁት ሰዎች ያሳዩቸዋል። እንዲህ ነበራችሁ፣ እንዲህ ነበራችሁ፣ እንደዚህ ሚዲያ ላይ ዩሃ ሚዲያ ላይ ግቡና የእናታችሁንና የአባታችሁን ታሪክ እንደዚህ እዩ ይባላል። ገባሽ? ስለዚህ ክፉ ነገር አትመላለሱ፣ ክፉ ነገር አትነጋገሩ። በአሁኑ ሰዓት ላይ በሳይንሱ ሂዱ። አሁንም ይመርመር፣ ችግር የለውም፣ check ይደረግ። ተቀይረውም ከሆነ አልተቀየረም፣ ሆስፒታሉ መንታም የወለዱ የሉም በዛን ሰዓት ተብሏል። በቅርብ ሰዓት ስለወለድሽ ሩቅ ነገር ስላልሆነ ይሄ ሁሉ ነገር እየተጣራ ነው። ግን ልጆችሽ ቢሆኑ ልጆቹ ቢሆኑ ዮናስ ሁላችንም ደስ ይለናል። አንደኛ እሱ ልጅ ስለሌለው ልጅ ቢኖረው ደስ ይላል። ሁለተኛ ደግሞ አንቺም ስለምትወጂው የልጆችሽ አባት እንዲሆን ስለምትፈልጊ የአንቺም ደስታ ደስታችን ነው። ግን አልሆነም፣ አልፈቀደም ፈጣሪ። ሁለቴ ሶስተኛውን ደግሞ እስኪ የመጨረሻ ደግሞ ይታያል። ሶስተኛ አራተኛም ልትሉ ትችላላችሁ። እና በዚህ አጋጣሚ ግን አንቺ ብዙ ነገር ተናግረሻል። አንድ ከሌላ ሰው ጋር ብለሽ ለእህቱ ባል አምነሻል፣ ለሱም አምነሻል። ሲቀጥ ቻይናዎች ጋር የሚሰራ ገንዘብ ቸግሮኝ ነበር ምናምን የሚለውን አምነሻል። ሲቀጥል ለአንተ ይሄን ነገር ብለሽው ከሆነ አንቺ ነሽ የምታውቂ። እንግዲህ እኛ ልጁ ሲናገር ነው የሰማን፣ ይዋሻል ብለን አናስብም። ዮኒ እኔ ለአንተ እናዘዝልሃለሁ ቤተ ክርስቲያን ሂደን ብለሻል። ተናዘዢ ንገሪው። እሱ ነው መናገር ለእሱ ከምንነግሪ ለፈጣሪ ንገሪ፣ ለኢትዮጵያ ሕዝብ በሙሉ አውጪ እውነቱን። አለቀ። ይሄ ለአንቺ ሰላም ይሰጥሻል ብዬ አስባለሁ። አላቅም ብቻ እግዚአብሔር ይድረስልሽ። ለማንኛውም በጣም ያሳዝናል። ሰዎች ተወዛግበናል። እንግዲህ ለሶስተኛ ጊዜ ምርመራ ሊደረግ ነው። የሶስተኛውን ውጤት ደግሞ ፈጣሪ ምን እንደሚያመጣ ቁጭ ብለን እናያለን። ጓጉተናል። አሁንም ሁላችንም እኔ ከአሁኑ ልቤ ተንጠልጥላለች የሶስተኛውን ውጤት እስከማይ ማለት ነው። ፈጣሪ አባት ባደረገና ልጆቹ አባት ባገኙ ደስ ይለኛል። ለማንኛውም ሰላማችሁ ይብዛ።